አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ቤተሰቦቼ የያዕቆብ መልእክት ተማሪዎች፣ እንግዲህ ትናንትና በጣም ሰፊ የሆኑ ሀሳቦችን ከያዕቆብ መልእክት ምዕራፍ 1 ቁጥር 1 ጀምሮ እስከ 8 ያለውን አይተን የቆምነው። ከቆምንበት እንቀጥላለን። ያዕቆብ 1:9 የተዋረደው ወንድም ግን በከፍታው ባለጠጋውም በውርደቱ ይመካ፣ እንደ ሳር አበባ ያልፋልና። ምንድን ነው የሚለን? አሁን በዚህ በክርስቶስ በተገኘው የዘላለም ክብር የተዋረደው ሰው የተናቀው በዚህ ዓለም ድህነት፣ በዚህ ዓለም በመንፈስ ድህነቱ በትህትናው ራሱን ጥሎ የኖረው እግዚአብሔርን ተስፋ አድርጎ የኖረው ሰው በእግዚአብሔር ከፍታ ከፍ ሲል፣ ደግሞ ባለጸጋ ሆኖ የነበረው በብዙ ስደትና መከራ ራሱን ዝቅ አድርጎ ራሱን ወድቆ ዝቅ ብሎ ሲያገኘው በዚህ በሁለቱም ሁለቱም ይመኩ ነው። የተዋረደውም ከፍ ሲል በእግዚአብሔር ቸርነት ይመካ፣ ባለጸጋውም ደግሞ ዝቅ ሲል እግዚአብሔር ትሕትናን ሲያስተምረው ታች ያለውን ሕይወት ሲያሳየው በሁለቱም እንዲመኩ ነው የሚያሳየው። እንግዲህ ጠባቡን መንገድ ነው እያሳየን ያለው ያዕቆብ። ጌታ ኢየሱስ ክርስቶስ በጠባቡ ደጅ ግቡ፣ ሰፊው መንገድ ብዙዎች ይገቡበታል ያለው መንገድ ሳይሆን የጠባቡን መንገድ ነው የሚያሳየን። እንደው ሲሰማ ሲነገር ሲሰበክ እውነት ማይመስል ግን እጅግ በጣም ወሳኝ የሆነ ሕይወትን በከፍታ ተራራ ላይ ሊያስቀምጥ የሚችል የሕይወት ጥበብ ነው የሚያስተምረን። እንግዲህ እንደ ሳር አበባ ያልፋል፣ ፀሐይም ከትኩሳት ጋር ይወጣልና ሳርም ይጠወልጋልና አበባውም ይረግፋልና የመልኩም ውበት ይጠፋል፣ እንዲሁ ደግሞ ባለጸጋው በመንገዱ ይዝላል። ይሄ እንግዲህ ሀሳብ ከተፈጥሮ ጋር በንጽጽር የቀረበ ነው። የባለጸጋ ውበት በጣም አስገራሚ ነው። የሚሄድበት መኪና፣ የሚኖረው ኑሮ፣ የሚያስበው ሀሳብ፣ የሚፈልገውን ይገዛል፣ የሚፈልገውን ያደርጋል፣ ገንዘቡ አለው። ግን ይሄ ነገር ደግሞ ሲያልፍ ወይ ይሄ ነገር ከእጁ ሲወድቅ ደንግጦ ተስፋ እንዳይቆርጥ ነው የሚነግረው። ምክንያቱም በያዕቆብ ዘመን የነበረው ክርስትና ማንንም አይመርም ነበር። ክርስቲያን ከሆንክ ሀብታም የሚሆን ድሃ አመድ ያደርጉ ነበር። የአሕዛብ እና የአይሁድ ስደቶች ከባድ ነበሩና እንዲህ ነገር ሲገጥማችሁ ተስፋ እንዳትቆርጡ ነው። ምክንያቱም ሀብትም ቢሆን ልክ እንደ ምድር አበባ ፀሐይ ሲወጣ በጋ ሲመጣ እንደሚረግፉት መርገፉ አይቀርም፣ በመንገዱ መዛሉ አይቀርም እና ብትዋረዱም ተመኩ በክርስቶስ ስም፣ ደግሞም የተዋረዳችሁትን በክርስቶስ ከፍ ብትሉ ሁለታችሁም ተመኩ ነው የሚለው። በጣም ድንቅ መልእክት ነው። ቁጥር 12 በፈተና የሚጸና ሰው የተባረከ ነው፣ ከፈተናም በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና። አሁን እነዚህ ሁለት ነገሮች መከራ የሚያመጣቸው ናቸው። ድሃውን ምስኪኑን የተጣለውን ከፍ የሚያደርገው በጥበብና በትዕግስት መከራ ነው። ባለጸጋውም ደግሞ ከእጁ ያለውን ነጥቆ ደግሞ ታች ያለውን ነገር የሚያሳየው መከራ ነው። ግን ሁለቱንም ነገሮች ለማለፍ በመከራ ውስጥ ማለፍ ይጠይቃል። በመከራ ደግሞ የሚጸና ሰው የተባረከ ነው ይላል። ትልቁ በረከት ከመከራ በኋላ የሚመጣ ነው። መከራ ላመኑ ሰዎች የምክር አገልግሎት ነው፣ የጥፋት መንገድ አይደለም። ፈጽሞ ይመስል ይሆናል። እነ ጴጥሮስ በጀልባዋ ላይ በባህር ማዕበል ሲመቱ የሚጠፉ መስሏቸው ነበር። ስንጠፋ አይገድም እስኪሉ ብለው ነበር። ግን ለነሱ ትምህርት ነው የመጣው ያ መከራ። ባህሩን ነፋሱን ጸጥ ማድረግ የሚችል ማዕበል የሚታዘዙለት ጌታ ቀኛቸው ላይ እንዳለ እንዲያዩ እንዲመለከቱ ነውና ያ ትልቅ በረከት ነበር ለነሱ። የክርስቶስን ማዕበል ጸጥ አድራጊነት አይቶ በልባቸው መደላደል እምነት መጨመሩ ትልቅ ትምህርት ነበር። በመከራ የሚጸና የተባረከ ነው። ሁሌም ቢሆን እኛ በሕይወታችን ከሚገጥሙን የሕይወት ትግሎችና መከራዎች አልፈን ስንወጣ የተባረክን እንሆናለን። ብዙ በረከት እንቀበላለን። መንፈሳችን ይባረካል፣ ጥበብ እናገኛለን፣ ልባችን ይሰፋል፣ አይምሯችን ይሰፋል። የሚተርፍ ጥበብ ባለቤቶች እንሆናለን። ምክንያቱም ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላል። የሕይወት አክሊል የግሪክ ሯጮች ከሮጡ በኋላ ራሳቸው ላይ የሚደፋላቸው የአበባ ጉንጉን ነው። ያ የማሸነፍ ምልክት ነው። እግዚአብሔር በዚህ ምሳሌ መከራን አልፈው ጸንተው በትዕግስት የበረቱትን ክርስቲያኖች በሰማይቷ ኢየሩሳሌም በአክሊል ይሾማቸዋል፣ አክሊል ይሰጣቸዋል። አክሊል የእምነት ሳይሆን የተጋድሎ ሽልማት ነው። በእምነት እንጸድቃለን። ግን በሕይወታችን በሚኖረን የሕይወት ትግልና ሩጫ ውስጥ ግን በድል መወጣታችን ደግሞ አክሊል እንድንቀበል ልዩ ሽልማት እንዲሰጠን ያደርጋል። አክሊሉ በመላእክትና በቅዱሳን ሁሉ ፊት ነው የሚሰጠን። ስለዚህ የፈተናው ዋና ጥቅም ሰው መባረክና ለአክሊል ማዘጋጀት መሆኑን እወቁ። ስለዚህ መከራ ፈተና ደረሰብኝ ብለን እንደተለየ ነገር ከማሰብ ልንሰበሰብ እንደሚገባ ነው የሚያሳየው። ያዕቆብ መልእክት ምዕራፍ 1 ቁጥር 13 ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱን ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ጸንሳ ካደገች በኋላ ሞትን ትወልዳለች። ፈተና ከሁለቱ አቅጣጫ ይመጣል። ከውጭ ወደ ውስጥ ይመጣል። ከስደት ለምሳሌ ስደትን የመሰለ ፈተና ስላመኑ በእምነታቸው ምክንያት ከሀገር፣ ከወገን፣ ከማህበረሰብ መገለል፣ መጠቃት፣ የተለያዩ ጥቃቶች፣ ዓለማዊ ሀሳቦች ከውጭ የሚገቡብን ያ ያ ውስጣችንን ይፈትናል። እንደገና ከውስጥ የሚመጣ ደግሞ ፈተና አለ። ከፍላጎታችን ከመሻታችን እንዳያችሁት እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ምኞታችን ይፈትነናል። ይህን ባገኘሁት፣ ይህን በኖርኩት እንላለን። ያን ለመጨበጥ እንደክማለን፣ አልሳካ ይለናል። ወይ ሰብረን ወይ ሰርቀን ወይም ምን ብለን ብቻ ለማምጣት እንሞክራለን። ይሄ በህይወታችን ውስጥ ፈተናን ያመጣብናል። ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት መስራት የተከለከለውን ነገር የማድረግ ልምምድ ውስጥ ይከተናል። ኃጢአት ደግሞ ሞትን ታመጣለች። ስለዚህ ከውስጥ የሚመጣው በጣም አደገኛ ነው። ከውስጥ የሚመጣውን ላይ ነው አተኩሮ ሞት ያመጣል ያለው። ከውጭ የሚመጣውን በመንፈስ ቅዱስ ኃይል በእውቀት በትምህርት ተደግፈን እናልፈዋለን። በውስጣችን የሚመጣው ከፍላጎታችን የሚመጣውን ግን በቀላሉ ላናልፈው ስለምንችል ኃጢአትን ሞትን መውለድ የሚችል ከፍተኛ ምኞት በውስጣችን እንዳለ ያሳያል። ይሄ ምኞት ከፍተኛ ምኞት ልክ እንደ እርሾ ነው። እርሾው ሊጡን እንዲያቦካው ይሄ ምኞት ፍላጎታችን እንዲሁ መሻትንና ፍላጎትን የተከለከለ ነገር ማድረግና መሞትን ሊያመጣ ይችላል። እና ልባችን ጋር የምንነጋገርበት የልባችንን ሀሳብ የምናዳምጥበት ከመወሰናችን እሺ ብለን ከመቀበላችን በፊት ልባችን ምን እንደሚለን በደንብ መስማት ይገባናል። ተወደዳችሁ ወንድሞች ሆይ ቁጥር 16 ላይ ነው ያለነው። ያዕቆብ 1 አትሳቱ፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። አትሳቱ የሚለው በረከት ፍለጋ ሰዎች የምድርን ማዕዘን ያስሳሉ። በረከት ፍለጋ አስማተኞች ጋር ይሄዳሉ። የሰውን እጅ ተስፋ ያደርጋሉ። ስጦታን ፍለጋ ቀዳዳ ምድርን ተስፋ ያደርጋሉ። ነገር ግን ወደ ባራኪው ፍጹም በረከቷን የሚሰጠው ጌታ ሊመራ ስለወደደ ነው ያዕቆብ የተወደዳችሁ ወንድሞች አትሳቱ የሚለው። ከየት ነው በረከት? በጎ ስጦታስ ከየት ነው? ይህንን ሊያሳየን ስለሞከረ ነው፣ ስለፈለገ ነው። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። ስጦታ ነው፣ ግን ስጦታ በጎ ነው። ሰዎች በጎ ያልሆነ ስጦታ ይሰጣሉ፣ ገዳይ ስጦታ ይሰጣሉ፣ መጥፎ ልምምድን ይሰጣሉ፣ የማይረሳ ጠባሳን ይሰጣሉ። ነገር ግን ከእግዚአብሔር የሚሆን በጎ ስጦታ ነው። ስጦታ ሁልጊዜ በጎ ነው፣ ፍጹም በረከት ነው። ሌላ ነገር የምትፈልግበት አይደለም። ስትቀበለው ከእግዚአብሔር እጅ የምትጠግብበት የምትረካበት በረከት ነው። እኔ ከምሰጠው ቢጠጣ እንደገና አይጠማም ያለውን ጌታ ለሳምራዊቷ ሴት የተናገረውን ያንን ሐሳብ የሚያብራራ ፍጹም የሆነ በረከት እና ብዙ አይነት በረከቶች አሉ። ነገር ግን ፍጹም የሆነ እንደገና መጠጣት መፈለግ ማግኘት የማይፈልግ በረከት ደግሞ አለ። ይሄ በረከት ፍጹም በረከት ነው። ያ በረከት ከሰማይ ከእግዚአብሔር መቀበላችንን እናውቃለን። በዛ ስንረካበት ስንደሰትበት በረከቱ ከሰማይ መሆኑን እናውቃለን። ከላይ ናቸው የሚለው በሰማያት የሚኖር እግዚአብሔር መኖሩን ለማሳየት ነው። መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። እግዚአብሔር ብርሃናትን ፈጥሯል፣ ፀሐይም ፈጥሯል። ግን ፀሐይ ጥላ አላት፣ ትመሻለች፣ አንዳንዴ ደግሞ ትነጋለች እና ትዞራለች፣ ምድር ትዞራለች፣ ፀሐይ ትዞራለች፣ ብርሃናት ይንቀሳቀሳሉ፣ ሁሌ አይበሩም። ነገር ግን እነዚህን የሰራ ጌታ እሱ ግን መለወጥ የለበትም። የብርሃናት አባት ነው፣ ግን እሱ አይጨልምም፣ እሱ አይዞርም፣ አይሽከረከርም። ዛሬ አይተው ነገ አይጠፋም ከፊትህ። ስለዚህ የብርሃናት አባት መዞር መለወጥ የሌለበት ታማኝ ወረትን ማያውቅ እርሱ በጎ ሀብት ፍጹም በረከትን ይሰጣል። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። እንግዲህ ለፍጥረቱ በኩራት አይነት እንደሆን ዘንድ በኩራት የሚለው በእስራኤል የእርሻ ስርዓት ውስጥ በዘሌዋውያን መጽሐፍ 23:9 ላይ ምርቱ ሊታጨድ ሲል መጀመሪያ ላይ ለእግዚአብሔር ተብሎ የሚታጨድ፣ እግዚአብሔር ይቅመሰው ተብሎ የሚታጨድ ነው እና ያ መታጨድ ምንን ያሳያል? ከኋላ ብዙ የሚታጨድ መከር እንዳለ ያሳያል። ልክ እኛም ይላል ያዕቆብ ራሱን ቀዳሚ ክርስቲያን በክርስቶስ ከዳኑት ቀዳሚ ክርስቲያኖች አንዱ ስለሆነ በኩር ብሎ ራሱን የሚጠራው ለዚያ ነው። ከኛ በኋላ ብዙ በክርስቶስ አምኖ የሚድኑ ብዙ እርሻ ፍሬዎች የሚታጨዱ እንዳሉ የሚያሳይ ሀሳብ ነው። ለፍጥረቱ በኩር እንድንሆን በእውነት ቃል አስቦ ወለደን። የእውነት ቃል የተባለው ወንጌል ነው። አሁን የምንማረው የምናጠናው ጌታችን ያስተማረን በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ፣ በሌሎች መልእክታት የጻፈው ሀሳብ የእውነት ቃል ነው። ውሸት የሌለበት ከእግዚአብሔር አፍ ከኢየሱስ ክርስቶስ ከእግዚአብሔር ቃል ከክርስቶስ ሥጋ ከለበሰው ክርስቶስ አፍ የወጣ ስለሆነ እውነት ነው። ምንም ለውጥ የሌለው የማይስተካከል የማይሸራረፍ ሀሳብ ስለሆነ የእውነት ቃል ተብሎ ይሆናል። ከእውነት ቃል አስቦ ወለደን ዳግመኛ መወለዳችንን ያሳያል። ያው እኛ ክርስቲያኖች አምነን ተጠምቀናል። ያው በ40 በ80 ቀን ብንጠመቅም አምነን ነው። ያው ቤተሰቦቻችን አምነዋል። ካደግንም በኋላ ይህን የእውነት ቃል እየሰማን በክርስቶስ ጸጋ ከአብ ከወልድ ከመንፈስ ቅዱስ መወለዳችንን እናውቃለን። ስለዚህ የክርስቶስ ጸጋ ይሄ የእውነት ቃል ይሄ የእውነት ወንጌል እግዚአብሔር አስቦ እንደወለደን አረጋግጦልናል። ስለዚህ እግዚአብሔር ልጆች ተብለን ተጠርተናል። እግዚአብሔር አባታችን መሆኑን የሚያሳይ ሀሳብ ነው። ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ለቁጣ የዘገየ ይሁን፣ የሰው ቁጣ እግዚአብሔርን ጽድቅ አይሰራምና። አሁን ቁጣ ጥፋቱ ብዙ ነው። ቁጣ፣ ንዴት፣ ቁጣ ደግሞ በደንብ ካለመስማት ቢመጣ ነው። ራስን ብቻ ከመስማት ቢመጣ ነው። ስለዚህ ሰዎች ብዙ ጊዜ ለመስማት ፈጠን ለመናገር ዘግየት ማለት እንደሚገባቸው ያሳያል። በደንብ መስማት ሁሌ ምንድን ነው ምንጩ፣ ችግሩ ለምን ተፈጠረ፣ ምን እየተባለ ነው፣ ምን እየሆነ ነው የሚለውን ዘግ ብሎ መስማት ያስፈልጋል። ሰው የውጩን የችግሩን ምንጭ ከመስማት ይልቅ ስሜቱን ስለሚያዳምጥ ሳይሰማ ግንፍል ብሎ ሲቆጣ ኃጢአት ይሰራል። ምክንያቱም ቁጣ የእግዚአብሔር ጽድቅ አይሰራም ይላል። በተለይ ሃይማኖተኛ ጽንፈኞች ቁጣቸው የሚበዛው እውቀት አልባ ስለሆኑ ራሳቸውን ብቻ ስለሚያዳምጡ መስማት ስለማይወዱ ነው። ግን ትልቁ ትምህርት ምንድን ነው? ሰው በደንብ መስማት አለበት። መንግስት ምን አለ፣ ህዝብ ምን አለ፣ ቤተክርስቲያን ምን አለች፣ ዓለም ምን ይላል፣ መጽሐፍ ቅዱስ ምን ይላል፣ ስጋዬ ድካሜ ምን ይላል፣ ብርታቴ ምን ይላል፣ በደንብ ራስንም ሰዎችን ማዳመጥ፣ ቀጥሎ ደግሞ የሚጠቅመውን ነገር አስበው መናገር ሁልጊዜ ይሻላል። ከዛ ውጭ ደግሞ በቁጣ ችግር ይፈታል ብሎ የማሰብን አስተሳሰብ ነቅሎ መጣል ያስፈልጋል። ምክንያቱም የሰው ቁጣ የእግዚአብሔር ጽድቅ አይሰራም። በአብዛኛው በቤተክርስቲያን ውስጥ የሚታዩት ሊቃውንቱም ትልልቆቹም ቁጣ ያቀናቸዋል። ኃይለኛ መሆን፣ በቃ ቁጡ መሆን፣ ማስፈራራት፣ ይህ ጽድቅን አይሰራም። ለዚህ ነው ብዙ መንጋ ከፊት ለፊታቸው የማይኖረው እና የእግዚአብሔርን ጽድቅ ሊሰራ የሚችለው ፍቅርና በጎነት ነው። ጌታችን ኢየሱስ ክርስቶስ ትልቁ መምህራችን በፍቅር ቋንቋ ሰዎች ተረጋግተው ሲሰሙ ታይተናል። ኃይለኛና ቁጡ የነበረው ሰው ግን ከፊቱ ማንም የለም። ስለዚህ በቁጣ ሁሌ ጽድቅ አይሰራም። ቤተሰብም በቁጣ አይመራም። ፍቅርም በቁጣ አይመራም። ጓደኝነትን በቁጣ አይመራም። ቁጣን ጌጥ የምታደርጉ ጸባዬ ነው ምኔ ነው የምትሉ ሰዎች ከስራችሁ እንዳትማሩ አደራ። ሰማነውን በልባችን ጻፍልን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ያዕቆብ ቅዱስ ያዕቆብ በረከት ይደርብን። እግዚአብሔር ይባርካችሁ። ቄስ አሸናፊ ገብረማርያም ደህና ቆዩ።